ጌታ ራሱ ምልክት ይሰጣችኋል። እስቲ በሉላችሁ፣ ጌታ ራሱ ምልክት ይሰጣችኋል። በሉ እስቲ። ምን ይሰጣችኋል? ማ? አዎ፣ ጌታ ራሱ ምልክት ይሰጣችኋል። ትንቢተ ኢሳይያስ ምዕራፍ 7 ቁጥር 14 የምናገኘው ኃይለ ቃል፣ ትንቢተ ኢሳይያስ ምዕራፍ 7 ቁጥር 14 ላይ የምናገኘው ኃይለ ቃል፣ ጌታ ራሱ ምልክት ይሰጣችኋል። በሉት እስቲ። ማናት ያቺ ምልክት? ማናት? ገና አላወቃችኋት። ጌታ ራሱ ምልክት አድርጎ የሰጠን ድንግል ማርያም ናት። ደስ ይበላችሁ። ክብር ለመድኃኔዓለም ይሁን። ጌታ ራሱ ምልክት የሰጠን ድንግል ማርያም ናት። የድኅነት ምልክት። ደስ ይበላችሁ። ክብር ለመድኃኔዓለም። የድኅነት ምልክት። አዎ፣ ንባቡ እንዲህ ይላል። እናንተ የዳዊት ቤት ሆይ፣ አምላኬን የምታስጨንቁ፣ ጌታ ራሱ ምልክት ይሰጣችኋል። ምልክቱም ድንግል ትጸንሳለች፣ ወንድ ልጅም ትወልዳለች፣ ስሙንም አማኑኤል ብላ ትጠራዋለች ይልና ይነግረናል። ክብር ለመድኃኔዓለም ይሁን። ይህ የተለየ ምልክት ነው። አማኑኤል ማለት እግዚአብሔር ከኛ ጋር ሆነ ማለት ነው። ክብር ለመድኃኔዓለም ይሁን። አማኑኤል በሉ እስቲ። አማኑኤል ከኛ ጋር ነው በሉ እስቲ። አማኑኤል ከኛ ጋር ነው። የሚያስፈራን የሚያስጨንቀን ማን ነው በሉ እስቲ። ክብር ለመድኃኔዓለም ይሁን። ይህ ነው ቅዱስ ጳውሎስ ያለው፣ እግዚአብሔር ከኛ ጋር ከሆነ የሚያስፈራኝ ማን ነው? የሚያስጨንቀኝ ማን ነው? ሰይፍ ነው? ረሃብ ነው? ጥም ነው? ስደት ነው? መራቆት ነው? እግዚአብሔር ከኛ ጋር ከሆነ የሚያስጨንቀን የሚያስፈራን ከእግዚአብሔር የሚለየን ማን ነው ብሎ በሮሜ ምዕራፍ 8 ቁጥር 31 ጀምሮ ይነግረናል። ክብር ለመድኃኔዓለም ይሁን። እግዚአብሔር የተመሰገነ ይሁን። አማኑኤል ማለት እግዚአብሔር ከኛ ጋር ሆነ ማለት ነው። ስለዚህ ነቢዩ ኢሳይያስ አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ ከመወለዱ አስቀድሞ ከ700 ዓመት በፊት፣ ይገርማል። የነቢያት ጽናታቸው ይገርማል። እንግዲህ ዳዊት ከተናገረ 1000 ዓመት፣ ነቢዩ ኢሳይያስ ከተናገረ 700 ዓመት፣ እንዲሁም ሌሎቹ 600 ዓመት የጌታ ኢየሱስ ክርስቶስን መምጣት ጠብቀዋል። ትንቢቱ አስቀድሞ ይህ ነቢይ የተናገረው ድንግል በድንግልና ጸንሳ በድንግልና ወንድ ልጅ ትወልዳለች፣ ስሙን አማኑኤል ትለዋለች ብሎ የተናገረው ጌታ ከመወለዱ ከ700 ዓመት በፊት ነው። የማይፈጽመውን የማያደርገውን እግዚአብሔር ይናገራል? ይናገራል ወይ ነገሩ? እግዚአብሔር የሚያደርገውን ብቻ ነው የሚናገር። እኛ ነን ወላዋዮቹ፣ እኛ ነን ተናግረን የማናደርገው፣ ቃል ገብተን ቃላችንን የምናፈርስ እኛ ነን። እግዚአብሔር ግን የገባውን ቃል የተናገረውን ነገር ያደርጋል። ክብር ለመድኃኔዓለም ይሁን። እሱ ያደርጋል እናቶች። አዎ፣ ስለዚህ ነው ነቢያት፣ አዎ፣ እባክህ ጌታ ሆይ የገባህልንን ቃል ፈጽምልን እያሉ ሲጸልዩ እግዚአብሔር የገባውን ቃል ፈጽሞላቸው ጌታችን መድኃኒታችን ኢየሱስ ክርስቶስ ፍጹም ሰው ፍጹም አምላክ ሆኖ አግኝተውታል። ደስ ይበላችሁ። ክብር ለመድኃኒዓለም ተፈጽሞላቸዋል። ስለዚህ ጌታ እራሱ ምልክት ይሰጣችኋል ማለት እነዚህ ነቢያት የተናገሩትን ፈጽሞ ታዩታላችሁ። ምልክቱ ደግሞ የተለየ ነው። መሬት ያለ እህል ማብቀል አትችል። አይደለም ወገኖች? ያለ ዘር ታበቅላለች እንዴ? ሴት ደግሞ ያለ ወንድ ልትጸንስ አትችል። ትችላለች? አለ አለ ወይ ንገሩ። ይህ የእመቤታችን ቅድስናዋ የእመቤታችን የአምላክ እናት ለመሆኗ አስቀድሞ ምልክቱ የተለየ ምልክት ነው። በዛ ከ100 በላይ ምልክቶች አሉ በመጽሐፍ ቅዱስ ውስጥ። ከ100 በላይ ምልክቶች አሉ በመጽሐፍ ቅዱስ ውስጥ። ይህ ምልክት ግን የተለየ ምልክት ነው። ድንግል በድንግልና፣ ልብ በሉ፣ በድንግልና መጽነስ፣ በድንግልና መውለድ፣ በድንግልና እናት መሆን፣ በድንግልና ጡት ማጥባት፣ በድንግልና እናትነት የተሰጣት ለድንግል ማርያም ብቻ ነው። ክብር ለመድኃኔዓለም። እናቶች፣ አባቶች፣ እህቶች፣ የተለየ ምልክት ነው ይሄ። እናትነት ከድንግልና ጋር፣ ጡት ማጥባት ከድንግልና ጋር፣ ከድንግልና ጋር አምጦ መውለድ፣ ከድንግልና ጋር ጽንስ፣ ይሄን ነበር የተናገረው። ይህ ይሆናል። ታዲያ አንድ ስምዖን አረጋዊ የሚባል ሽማግሌ ነበር። ይህ ሽማግሌ ከሰባ ሊቃናት አንዱ ሆኖ መጽሐፍትን እንዲተረጉሙ ተመረጠ። ይህ ትርጉም ለስምዖን አረጋዊ ተሰጠ። አለ፣ ድንግል በድንግልና ጸንሳ በድንግልና ትወልዳለች ብዬ እንዴት እተረጉማለሁ? ይሄን አልተረጉምም አለ። እምቢ አለ። ተርጉም የእግዚአብሔር ቃል ነው አለው። መልአኩ መጥቶ አልተረጉምም ብሎ 3 ጊዜ እምቢ አለ። መጨረሻ ላይ መልአኩ ይዞ ይህንን ጽሑፍ አስጻፈው። ድንግል በድንግልና ጸንሳ በድንግልና ትወልዳለች ብለህ ተርጉም ብሎ እጁን ይዞ አስጻፈው። ከዛ ምን አለው መሰላችሁ? አንተ ይህንን ተጠራጥረህ ይህ እንደማይሆን አውቀህ ይህንን ስላሰብክ አለው ይህ እስኪፈጸም ድረስ አትሞትም፣ በሕይወት ትኖራለህ። ክብር ለመድኃኔዓለም ይሁን። በሕይወት ትኖራለህ። ጌታ እስኪወለድ ድረስ ስምዖን አረጋዊ 500 ዓመት አልጋ ላይ ተጣብቆ ቆየ። 500 ዓመት ማን ሊያይ ንገሩኝ። ይህ ትንቢት እስኪፈጸም ድረስ መልአኩ ነግሮት ነው። አትሞትም፣ ይህን ታያለህ። 500 ዘመን ሲፈጸም ጌታ ተወልዶ በ40 ቀኑ ወደ ቤተ መቅደስ ሲወስዱት ከአልጋ ላይ መንፈስ ቅዱስ ወስዶ ቤተ መቅደስ አስገባው ስምዖን አረጋዊ። ክብር ለመድኃኔዓለም። መንፈስ ቅዱስ አስነሳው፣ እየገፋ ወሰደው ወደ ቤተ መቅደስ። ከዛ በኋላ ጌታን አቀፈው ይላል። ክብር ለመድኃኔዓለም። ያን በድንግልና ይወለዳል አልተረጉምም ያለው ያ ስምዖን አረጋዊ ጌታን አቀፈና ይስሮ ለገብርከ፣ ከዛሬ ጀምሮ ባሪያህን ታሰናብተዋለህ፣ ዓይኖቼ ማዳንህን አይተዋል፣ አምኛለሁ። ክብር ለመድኃኔዓለም። ወገኖች፣ ያላመነ ልብ ማመን ነው፣ ያላየ ማየት ነው። ስምዖን አረጋዊ ከእንግዲህ በሕይወት መኖር አልፈልግም አለ። ከዛሬ ቀን ጀምሮ ዓይኖቼ አይተውሃል፣ ስሜሃለሁ፣ አቅፌሃለሁ። ከዛሬ ጀምሮ ባሪያህን አሰናብተው ግደለኝ ብሎ የለመነ ስምዖን አረጋዊ ብቻ። የሚገርም ነገር። ታዲያ እግዚአብሔር የተናገረውን ያስቀራል? ንገሩ። አዎ ተፈጸመ። ያ ስምዖን አረጋዊ የተረጎመው ትርጉም ከ500 ዓመት በኋላ ተፈጸመ። እሱ አይቶታል። እናቶች፣ አባቶች፣ እህቶች፣ ወንድሞች እንግዲህ ምልክት የሆነችው ቅድስት ድንግል ማርያም ናት። የድህነት ምልክት፣ የፍቅር ምልክት፣ የዓለም አስታራቂ መሪ ለመንግሥተ ሰማያት የመንግሥተ ሰማያት መሰላል የሆነች ሰውንና እግዚአብሔርን ዓለምን ያስታረቀች ድንግል ማርያም ናት። ክብር ለመድኃኔዓለም። ይሄ ነበር ሩቅ ሆኖ ያየ። ለዚህ ነበር እግዚአብሔር የተመሰገነ ይሁን። ታዲያ ይቺ ድንግል ደግሞ ስሑታን እንዳይስቱ፣ ስሑታን ብዙ ናቸው፣ እንዳይሳሳቱ ደግሞ ትንቢተ ሕዝቅኤል ምዕራፍ 44 ቁጥር 1 ላይ ደግሞ ሌላ መልእክት ተቀመጠ። እዚህ ላይ ያለው ደግሞ ዛሬ ስተው በየመንገዱ ለወደቁት ከቤተ ክርስቲያን ለወጡት ጥሩ አድርጎ መድኃኒቱን ያክማቸዋል። እንዲህ የሚል ነው፣ ወደ ምስራቁ በር አመጣኝ። ሆይተ ምስራቅ የተባለች ድንግል ማርያም ናት። ደስ ይበላችሁ። ክብር ለመድኃኒዓለም። ሆይተ ምስራቅ፣ አዎ ወደ ምስራቁ በር አመጣኝ፣ እርሱም ተዘግቶ ነበር ይላል።